ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ሁሉም ሰው ተጨማሪ ቫይታሚን መውሰድ አለበት። በምግብ ውስጥ በቂ ቫይታሚን ሳይኖር ሲቀር ተጨማሪ ቫይታሚን መውሰድ ይመከራል። ሆኖም ሁሉንም ችግር ይቀርፋል ማለት አይደለም። የተጨማሪ ቫይታሚንና ሚኒራል ገበያ 32.7 ቢሊዮን ዶላር ይገመታል። 74% ተጠቃሚዎች አሜሪካውያን ናቸው። የዩናይትድ ኪንግደም ዜጎች ሁሉ ሶስተኛውን ድርሻ ይይዛሉ። አንዳንድ ጥናቶች እነዚህ ተጨማሪ ቫይታሚኖችና ሚኒራሎች እምብዛም ጥቅም የላቸውም ሲሉ፣ እንዲያውም ይጎዳሉ ብለው የሚከራከሩም አልታጡም። ለመሆኑ ሁሉም ሰው ተጨማሪ ቫይታሚን መውሰድ አለበት? ጥቅሙስ ምንድን ነው? ሁሉም ንጥረ ነገሮች ሰውነታችን አያመርትም፣ ሆኖም ለጤና ጠቃሚ ናቸው። ሰውነታችን የሚያመርታቸውን ንጥረ ነገሮች ከምግቦች እናገኛለን። ቫይታሚን ኤ፣ ቫይታሚን ሲ እና ቫይታሚን ኬ ለእነዚህ ጥሩ ምሳሌ ናቸው። ቫይታሚን ኤ ለእይታና ለጤናማ ቆዳ ይረዳሉ። ቫይታሚን ሲ በሽታን የመከላከል አቅምን ያጠናክራል። ቫይታሚን ኬ ደግሞ ደም እንዳይረጋ ያግዛል። ካልሽየም፣ ማግኒዥየም፣ ፖታሺየም የምናገኛቸው ከምግብ ነው። ቫይታሚንና ሚኒራል ለሰውነታችን የሚያስፈልገው ከካርቦሃይድሬት፣ ከፕሮቲን እና ከስብ ባነሰ መጠን ነው። ማንኛውም ተጨማሪ ቫይታሚን ይሁን ሚኒራል ጤናማ አመጋገብን አይተካም። ሰውነት የሚያስፈልገውን ለማሟላት አትክልትና ፍራፍሬ፣ ለውዝ፣ ዓሳ፣ ስጋና ሌሎች ምግቦች የግድ ያስፈልጋል። ፈጣን ምግቦችና የተብላሉ ምግቦች መበራከት ጤናማ የቤት ምግብ እንዳይዘወተር ምክንያት ሆነዋል። ፕሮፌሰር ቤስ ዳውሰን ሀግስ በአሜሪካ በተፍትስ ዩኒቨርሲቲ የግብርናና ስነ-ምግብ ተመራማሪ ናቸው። አብዛኞቹ አሜሪካውያን በሳይንስ ከሚመከረው አትክልትና ፍራፍሬ ግማሹን እንደሚመገቡ ይናገራሉ። ለሰውነት ጠቃሚ ንጥረ ነገሮች ከምግብ ያላገኙ ሰዎች በተጨማሪ ቫይታሚንና ሚነራል ለማካካስ ይሞክራሉ። ምን ያህል ክፍተቱን ይሞላሉ ለሚለው ቀጥተኛ መልስ የለውም። በ1970ዎቹ የኖቤል ተሸላሚ ላይነስ ፓውሊንግ ቫይታሚን ሲ አብዝቶ መውሰድ ጉንፋንን ጨምሮ የመተንፈሻ አካላት ሕመም፣ የልብ ሕመም እና ካንሰርንም ሳይቀር ያድናል ብለው ይከራከሩ ነበር። ከጉንፋን ውጭ ያሉ ሕመሞች ቫይታሚን ሲን በማብዛት እንደማይድኑ ሳይንስ ቢያረጋግጥም፣ ብዙዎች አሁንም ድረስ በመላ ምቱ ያምናሉ። የማኅበራዊ ሚዲያ ተጽዕኖ ፈጣሪዎች ከ500 እስከ 1000% እጥፍ ተጨማሪ ንጥረ ነገሮች መውሰድን ያስታውቃሉ። ቫይታሚንና ሚኔራል እጅግ በተጋነነ ሁኔታ መጠቀም አደጋ ሊያስከትል ይችላል። ቫይታሚን ዲ በብዛት ወስደው ሆስፒታል የገቡ ሰዎች ለዚህ ማሳያ ናቸው። ውሃ ጥማትና ቶሎ ቶሎ መሽናት የቫይታሚን ዲ መብዛት ምልክት ሲሆን፣ ኮማ ውስጥ እስከ መግባትና እስከ ሞትም ያደርሳል። የአሜሪካ ብሔራዊ ጤና ተቋም ቫይታሚን ኤ ማብዛት ራስ ምታት፣ የእይታ መዛባት፣ ማቅለሽለሽ፣ የጡንቻ ህመም እንደሚያስከትልም ይገልጻሉ። ቫይታሚን እና ሚኔራል ላይ የተሰሩ ጥናቶች። ቫይታሚን እና ሚኔራል ላይ የተሰሩ ጥናቶች የሚቃረኑ ውጤቶችም አስገኝተዋል። ይህ ማለት ደግሞ ተጨማሪ ቫይታሚንና ሚኔራል በመውሰድ የሚገኘው ጥቅም እንደየሰው ይለያያል ማለት ነው። Free radicals የሚባሉ ጎጂ ኬሚካሎች የሚያከስሙ antioxidants ላይ ጥናቶች ተደርገዋል። Free radicals ህዋስን የሚበጣጥሱ እና ዘረመልን የሚጎዱ ናቸው። ይህንን ጉዳት ለመቀነስ antioxidants መውሰድ ይጠቅማል ተብሎ ቢታመንም፣ የተሳሳተ ምልከታ መሆኑን በጥናት ተደርሶበታል። በሃርቫርድ ዩኒቨርሲቲ የህብረተሰብ ጤና ተመራማሪ ፕሮፌሰር ጆን ማንስ የመሩት ጥናት antioxidants የሆኑ ቫይታሚን ሲ እና ቫይታሚን ካንሰር እና የልብ ህመምን እንደማይገቱም ያሳያል። Antioxidants አብዝቶ መውሰድ ጤናን እንደሚጎዳ ያሳያል ጥናቶችም ይጠቅሳሉ። በተለይም ሲጋራ አጫሾች ለሳንባ ካንሰር የመጋለጥ ዕድላቸውን እንደሚጨምርም ያደርጋሉ። ቫይታሚን ኢ ማብዛት እና ስትሮክ ሊያስከትል እንደሚችል ጥናቶች ይጠቁማሉ።
ፕሮፌሰር ጆአን ቫይታሚን ኢ ደም ያቀጥናል፣ የደም መርጋትን ስለሚያስቆም ደም ወደ አንጎል እንዲፈስ ሊያደርግ ይችላል። አንቲኦክሲደንት አብዝቶ መውሰድ የኦክሲዴሽን መጠን ሊጨምርም ይችላል ይላሉ። ቫይታሚን ዲ ምን ይጠቅማል? አንድ ንጥረ ነገር ብቻ አብዝቶ መውሰድ ሌሎች ንጥረ ነገሮችን የመውሰድ አቅምንም ያዳክማል። በቀን ከሚመከረው በላይ አንቲኦክሲደንት መውሰድ ጤናማ አይደለም። ጤናማ አጥንት እንዲኖረን የሚያግዘው ቫይታሚን ዲ እንደ ሌሎች ቫይታሚኖች አይደለም። ብዙዎች ቫይታሚን ዲ በብዛት አያገኙም። በቂ ፀሐይ እስካገኘን ድረስ ሰውነታችን ቫይታሚን ዲ ያመርታል፣ ከምግብ ሊገኝም ይችላል። የፀሐይ ብርሃን በብዛት በማይገኝባቸው በምዕራባውያን ሀገራት ቀዝቃዛ ወቅቶች ተጨማሪ ቫይታሚን ዲ መውሰድ ይመከራል። 25,000 አሜሪካውያን በተሳተፉበት ጥናት እንደታየውም ተጨማሪ ቫይታሚን ዲ ወይም omega-3 fatty acid መውሰድ የካንሰር፣ የልብ ህመምና ስትሮክ ተጋላጭነትን ይቀንሳል። ተጨማሪ ቫይታሚን ዲ መውሰድ ህመሞችን ሙሉ በሙሉ ያስወግዳል ማለት አይደለም። እንዲያውም ቫይታሚኖችን ብቻ ለ2 ዓመታት የወሰዱ ሰዎች በካንሰር የመሞት ተጋላጭነት ወደ 25% እንዲሁም ለተባባሰ የካንሰር ደረጃ የመጋለጥ ዕድል ወደ 17% ወርዶ ታይቷል። ፕሮፌሰር ጆአን ቫይታሚን ዲ የእጢ ህዋስ ብዙም እንዳይጎዳ ሊያደርግ ይችላል፣ ሆኖም ካንሰርን ለመዋጋት አይረዳም ይላሉ። ሰውነት ጤናማ ህዋሳት አደገኛ ናቸው ብሎ ተሳስቶ ሲዋጋቸው የሚፈጠሩ ህመሞች ለመከላከል ቫይታሚን ዲ ሚናው ቀላል አይደለም። ተጨማሪ የቫይታሚን ዲ እንክብል መውሰድ በተለይም ለአዛውንቶች የአጥንት መሰንጠቅን ይከላከላል። በ2000 በፈረንሳይ የተሰራ ጥናት እንደሚያሳየውም በአዛውንቶች መንከባከቢያ ውስጥ የሚኖሩ አረጋውያን ሴቶች በቫይታሚን ዲ ተጠቃሚ ሆነዋል። ከዚህ በተቃራኒ ቫይታሚን ዲ መውሰድን የአጥንት መሰንጠቅን የመከላከል ዕድሉ አነስተኛ ነው የሚሉ የጥናት ውጤቶችም ይፋ ሆነዋል። ፕሮፌሰር ቬስ ጥናቶች አነስተኛ ቫይታሚን ዲ ያላቸው አዛውንቶች ላይ አልተሰሩም፣ የተሰሩትም የቫይታሚን ዲ ጠቀሜታ ተጋኖ በሚነገርበት ወቅት ነው ሲሉም ያስረዳሉ። ቫይታሚንና ሚኔራል ጨምሮ ሌሎችም ንጥረ ነገሮች በማዋሃድ የሚሰራው ተጨማሪ እንክብልም በአዛውንቶች ላይ አዎንታዊ ለውጥ አሳይቷል። ፕሮፌሰር ጆን ጥናት መስራት የጀመሩት ከ20 ዓመት በፊት ነው። በጥናታቸው እንዳገኙትም ለ11 ዓመታት እነዚህን እንክብሎች የወሰዱ ሰዎች ላይ እንደታየው ከሆነ በካንሰር የመያዝ ዕድልም 8% ይቀንሳሉ። ከ70 ዓመት በላይ የሆኑት አዛውንቶችም የካንሰር ተጋላጭነትም በ18% ቀንሷል። አዛውንቶቹ አመጋገባቸው ወሳኝ ስለሆነ ይሆናል ይህ ውጤት የተገኘው ይላሉ ፕሮፌሰር ጆን። ፕሮፌሰር ቤስ በ2023 በሰሩት ጥናት በየቀኑ መልቲቫይታሚን የወሰዱ ሰዎች በ3 ዓመታት ውስጥ የአእምሮ ክህሎት መዳከም ችግር 60% መቀነስ ችለዋል። ከዕድሜ መግፋት ጋር ተያይዘው የሚመጡ እንደ ካንሰር እና መዘናጋት ያሉ ችግሮችን በመቀነስ ረገድም ውጤት አግኝተዋል። ቫይታሚን መውሰድ ያለበት ማን ነው? ፕሮፌሰር እና ፕሮፌሰር ጆን እንደሚሉትም በርካቶች ተጨማሪ ቫይታሚን መውሰድ የለባቸውም። ጤናማና የተመጣጠነ አመጋገብ የተሻለው አማራጭ ነው። የአሜሪካና የዩናይትድ ኪንግደም ብሔራዊ ጤና ተቋማት ነፍሰ ጡሮች መልቲ ቫይታሚንና ፎሊክ አሲድ እንዲወስዱ ይመክራሉ። እነዚህን ንጥረ ነገሮች ማግኘት ለጨቅላ ሕፃናት ጤናማ እድገት ይረዳል። አትክልት ተመጋቢዎችና ዓሳ የማይበሉ ሰዎች ኦሜጋ-3 ያለውን የዓሳ ዘይት መውሰድ አለባቸው። ሰውነት ቫይታሚን በአግባቡ እንዳይብላላ የሚያግዱ ህመሞችም ያሉባቸው ሰዎች ተጨማሪ ቫይታሚን ቢወስዱ ተጠቃሚ ይሆናሉ። ከ60 ዓመት በላይ የሆኑት አዛውንት የካንሰር እና የአእምሮ ክህሎት መዳከም ተጋላጭነት ለመቀነስ በየቀኑ መልቲ ቫይታሚን እንዲወስዱ ይመከራል። ሆኖም ግን ከሚፈለገው በላይ ቫይታሚን መውሰድ ተገቢ እንዳልሆነም ባለሙያዎች ይገልጻሉ። ፕሮፌሰር ጆን መልቲ ቫይታሚን መውሰድ አይጎዳም። የተመጣጠነ ምግብ ከመውሰድ ጋር በተያያዘ ክፍተት ያለባቸው ሰዎች የሚያስፈልጋቸውን ቫይታሚን እና ሚኒራል ለማግኘት መልቲ ቫይታሚን እንክብል መውሰድ ይችላሉ ይላሉ።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።